ጊንጥ ምናምን አለ እንዴ የቻይና የሚሸጥ? እዚህ ጋር እንደምታዩት ጊንጥ አለ guys። የአሳማ እዩት፣ እዩት የአሳማውን ስጋ። This is በጣም amazing ማለት ነው። ጊንጥ ምናምን። ሸምሱ ደግሞ የሆነ ቦታ ዲያስፖራ አለ ሲባል በታሪኬ ላይ ያቃጠለች እንዳበሻ። What's up guys, day 5 ላይ ደርሰናል። እንዴት ናቸው ቪዲዮዎቹ? ተመችቷችኋል ብዬ ተስፋ አደርጋለሁ። ሀሳባችሁን comment ላይ ያስቀመጣችሁ። በዛሬው ቪዲዮ የምንገኘው የቻይና ሰፈር ነው። ያሉትን ነገሮች በሙሉ ዞር ዞር እያለን የምንመለከት ይሆናል። እንዴት ይሄ ቦታ የቻይኖች ሰፈር ሊሆን እንደቻለና አመጣጣቸውንም የምነግራችሁ ይሆናል። አብራችሁኝ ቆዩ። እሺ guys፣ እንደምታዩት የራሳቸው ጥርስ ክሊኒክ ሁላ ከፍተዋል። እንደምታዩት ዶር ኩንዜን ሊዩ ልዩ ምናምን ጥርስ ክሊኒክ ይላል። የማንበብም ቻይንኛ ከባድ ነው። እንደምታዩት የራሳቸው ሱፐር ማርኬትም አላቸው። ተደራጅተዋል ነው የምላችሁ። እስኪ ወደ ውስጥ ገባ እያለን እንመለከታለን ያሉትን ነገሮች በሙሉ። So እዚህ ጋር ደግሞ እንደምታዩት ዋንግ ሹዬ ምግብ ቤት የሚል አለ። Obviously የቻይና ምግብ ቤት ነው። ትንሽዬ አነስ ትላለች፣ ግን ውስጡ ቻይና ምናምን አሉ፣ ቻይኖች አሉ። እዚህ ጋርም ጸጉር ቤት ነገር አላቸው የራሳቸው። ኮ አሪፍ ነው ይመስላል። ራሳቸው ቆራጩ ራሱ ቻይና ነው እንደምታዩት። ዋንግ ሹዬ ጸጉር ቆራጭ የሚል አለ እዛ ጋር እንደምታዩት guys፣ ራሱ ቆራጭ ነው፣ ግን ትንሽዬ ነች ጸጉር ቤቷ። ተደራጅቶ የለ እንደዚህ ሰፈር ግን በጣም እኮ ነው የሚገርመው። እንዳለ እንዳያችሁት guys የሚገርም ነው ግን የራሳቸው ጸጉር ቆራጭ አላቸው ምናምን። እንደምታዩት guys እዚህ ጋር ደግሞ ቱቱ Noodles የሚል አረቄ ቤት ነገር አላቸው። ይሄ አልኮል ነገር ይመስለኛል። ዝግ ነው ዛሬ እሁድ ስለሆነ ነው መሰለኝ አይሰሩ። ግን ያው ቻይነኛ የሚያነብም የለም። ግን እዛ ጋር በተለይ የሆኑ መጠጥ ነገሮች ይመስሉኛል ያሉት። እንደምታዩት እዛ ጋር አልኮል ነገር ይመስለኛል። ዘይትም አላቸው መሰለኝ። ብቻ እንዳለ የቻይና ነው። ጥቁር ዘይት ብቻ አይጠጡም አይጠቀሙም መቼስ ጥቁር ዘይት። እዚህ ጋር ደግሞ እንደምታዩት ሙሉ ጫፍ ምግብ ይላል፣ ሙሉ ጣፋጭ ምግብ ይላል። Chinese ናቸው እንደምታዩቸው፣ ይጠጣሉ፣ ይበላሉ። አይ most of time የቻይና ሰፈር። ይሄም እንደምታዩት የቻይና ጸጉር ቤት ነው። ይሄ ሬስቶራንት ነው መሰለኝ፣ ግን እዛ ጋር ጸጉር ቤት ነው። አሪፍ ነው፣ አሪፍ ነው። ጸጉር ቤት አላቸው። ብዙ ጸጉር ቤት አለ። ሁለት ጸጉር ቤት አይተናል እስካሁን። እኔ የጥርስ ክሊኒክ የራሳቸው የጥርስ ክሊኒክ አላቸው። እኔ አልጠበኩም የጥርስ ክሊኒክ የራሳቸው ይኖራቸዋል ብዬ። እዚህ ጋር ደግሞ ሀያን mini market የሚል አላቸው፣ የራሳቸው mini market ነው። Okay, ቻይና ሻጯ ራሱ ቻይና ናት። እዚህ ጋር ደግሞ እዚህ ጋርም የሆነ mini market ናት ያላቸው፣ ዱቄት ምናምን የሚገበያዩትም እንዳያቸዋቸው ቻይናውያን ናቸው። እዚህ ጋር ደግሞ ሌንዚ ሬስቶራንት ይላል። እዚህም ቻይና ነው። በቃ ሙሉ ሰፈሩ ቻይና ነው የምላችሁ። እዚህ ጋርም ሬስቶራንት አለ ሌላ። አይገርምም ግን ተደራጅቷል። እዚህ ጋር በርገር ቤት ነው መሰለኝ። አዎ ሚጢጢ ነች ግን ደስ የራሳቸው በርገር ቤት አላቸው። መግቢያ በዛ ጋር ነው። አዎ እንደምታዩት guys fried chicken burger የሚል አለ። Most of የራሳቸው ቻይናዎች ናቸው run የሚያደርጉት ይመስለኛል። የቻይና በጣም ትንሽ አነስ የምትል ይሄ የሆነ የውጭ ሀገር ምናምን የምናያቸው አለ አይደል ቲቪ ላይ ምናምን እንደዛ አነስ ያለች ነገር ናት፣ ግን አሪፍ ናት። ግን እዚህ ማን አምኖ ይበላል ደግሞ? ስጋው ምን እንደሆነ ምን ይታወቃል ደግሞ guys፣ ማንም እንትን አይልም። እዚህ ጋር እንደምታዩት ደግሞ የራሳቸው ያው just ቻይናዊ ነው። ይሄ አበሻ ነው፣ ግን ያው fruit ምናምን ይጠቀማሉ። ብዙ ጊዜ የሚጠቀሙት ያው normal ነገር ነው። ዝኩኒ ይበዛል። ዝኩኒ ይጠቀማሉ መሰለኝ። ልፍጥፍጥ የሆነ ነገር ነው ዝኩኒ ምናምን። እዚህ ጋር ደግሞ ያው ሱፐር ማርኬት ነገር ነች። ያው mini ናት እቺ፣ just out of like የቻይና ማለት ነው። ሙሉ የቻይና ነው። እዚህ ጋር እንዳያችሁት ቻይና ተመስጧል። ይሄ አሰለቼ ነው፣ እኛ ጋር አሰልችቶናል። ሙዝ ፓፓዬ ምናምን። እና እነዚህ አሁን guys ኦች እነዚህ ሰዎች እዚህ አካባቢ ላይ ሊመጡ የቻሉት እዚህ ጋር እንደምታዩት ሺጃን፣ ይሄም ያው ምግብ ቤት ነው። እበደ ነው። እዚህ ጋር ደግሞ ሱፐር ማርኬት ይላል። ያው እንየውና ውጪውን ከዛ በኋላ ምን እናደርጋለን? Noodle እንገዛለን። Noodle ምናምን እንሞክራለን። እስኪ ይሄ ቲክቶክ ላይ ምናምን ሳይ ነበር hot noodle ምናምን የሚሉት ነገር አላቸውና እሱን check እናደርጋለን። ምክንያቱም ምን ያህል ያቃጥላል የሚለውን እንጂ ከዛ ውጪ ማንም አምኖ አይበላም። ከዚህ በፊት ሰርቼ ነበር አይታችሁት ከሆነ ሶስተኛው ቪዲዮ ላይ ነው ምናምን ከ6 ወር ነው ከ7 ወር በፊት የቻይና ምግብ ከጀለስ ጋር ሆነን፣ እሱ የኢትዮጵያ ሬስቶራንት ሆኖ ግን ያው የቻይና ነው እና ምን እንዳበሉን እራሱ አናውቅም። የምን ስጋ ይሁን በተለይ የሆነ pink ስጋ ነገር ነበር ክሬም ውስጥ ነክረውት ምን እንዳበላንም አናውቅም። ግን እናየዋለን እስቲ እሱን ደግሞ።
እና ስለዚህ አልበላም። አሁን እኔ የቻይና ምግብ የመብላት ሀሳቡም የለኝም። እዚህ ደግሞ ትንሽ ያስፈራል ያለው ነገር። እዚህ ጋር ደግሞ የሆነ በቃ አትክልት ተራ በሉት ሙሉ ወከባ ነው እና በቃ ያው fruit ምናምን ይበዛል። እንዳልኳችሁ ይሄ ተለቅ ተለቅ ያለው ዝኩኒ ምናምን ይበዛል። ይሄ የፈረንጅ ሽንኩርት፣ ቃሪያ ምናምን የምንላቸው ነገሮች ይበዙታል። እንደምታዩት ይሄ ነው በቃ ብዙ የሚበዛው በየቦታው ነው። እዛ ጋርም አለ፣ ዶሮ ምናምን አላቸው። እስቲ ወደዚህ ጋር እንትን እንበልና ያለውን ነገር እንመለከታለን። ኧረ እዚህ ጋር ውሃ አለ። የምን ውሃ ነው እንዴ? አሳ ምናምን አለ እናንተ። ኧረ ላሽ፣ አሳ እስከነ ነፍሱ ነው የሚሸጠው እዚህ? የለም እ okay፣ ጊንጥ ምናምን አለ እንዴ የቻይና የሚሸጥ? ምንድን ነው ያለው? Okay፣ ብቻ እንደምታዩት guys የሆነ አሳ ምናምን አለ እዛ ውስጥ። እዚህ ጋር ያው እንደምታዩት ዶሮና እንቁላል፣ ምንም የተለየ ነገር የለም። ምንም እዛ ጋር ትንሽ አሁን ቅድም ያየንባቸው ቦታዎች ትንሽ ይሻላሉ እንዳያችሁት። ከዚህ በኋላ ምን የተፈጠረው guys ይመስለኛል በቃ ሀበሻ ነው የመጣው። ቻይና እዚህ ሰፈር ገብቷል ሲባል መጥቶ የሌላውን የትላልቅ market ኦች ነገር መጥቶ ዘረገፉት እንጂ ምንም የለም። አሁን ተጠግቼም እንዳላሳያችሁ ይሸሻል ሰው ምናምን ሲያይ ካሜራ ምናምን ይደብረዋል። So እሱን እንትን አንልም። ያው ትንሽ vibe ኡ ያን ያህል የሚጠበቅ ነገር አላየሁም እኔ። ብዙ ለየት ያለ ነገር የለም። ሬስቶራንታቸው ገብታችሁ ሬስቶራንታቸው ስትገቡ ምናምን ሊሆን ይችላል። ይሄ ነው የሚመስለው። በቃ የቻይና ሰፈር ይችላል። ጠባብ ናት፣ ትልቅ አይደለችም። የቻይና ታውን ግን ቻይናዎች መጥተው እዚህ ሰፈር ላይ የሰፈሩበትና ወይ ደግሞ ይህ ሰፈር የተመሰረተበት ወቅት ምንድነው መሰላችሁ? በ2000 መጀመሪያዎቹ አካባቢ፣ 2000 ላይ ማለት ነው። በቃ 2001 2002 አካባቢ በእኛ ይመስለኛል። ምንድነው የሆነው? ብዙ ቻይናውያን ወደዚህ ሀገር የመጡበት ነበር construction ለመስራት። የዛኔ ታስታውሱ ከሆነ ባቡር ሀዲዱም የሚሰራ የነበረው የዛኔ ነው። የመንገድ በጣም ሲሰራ የነበረው የዛኔ ነው። ትላልቅ ፎቆችም ሲሰሩ የነበረው የዛኔ ነው እና በጣም ብዙ ቻይናዎች ይመጣሉ እዚህ ሀገር ለስራ ማለት ነው። በጣም ብዙ ሺህ ነው ቻይናዎች ነበር የመጡት በዛ ጊዜና so ከዛ በኋላ ያን የመጡ ጊዜ ምንም እንትን የሚል ነገር አልነበረም። የራሳቸው cultural ነገር አልነበራቸውም፣ የሚመገቡትም ነገር አልነበራቸውም። እና ወደዚህ አካባቢ መጥተው፣ አሁን የምንገኘው ቦሌ ላይ ነውና ወደዚህ እዚህ መጥተው የራሳቸውን ሬስቶራንቶች ከፈቱ። ከዛ ቀስ እያለ የተስፋፋ መጥቶ ከጊዜ ወደ ጊዜ ብዙ ሰዎች የቻይና ሬስቶራንት እየከፈቱ፣ የቻይና እንትን እየከፈቱ ለዚህ ደረጃ ደርሷል። የሸምሱ ሱቅን ደግሞ የምታውቁት ከሆነ ረውጠው በቃ ሸምሱ ደግሞ የሆነ ቦታ ዲያስፖራ አለ ሲባል ዘሎ መቶ ነው መክፈት የሚወደው እና እንደዛ ይመስለኛል። ከዛ በኋላ ነው እየተሻሻለ የመጣው። ብዙዎቹ አበሾች ናቸው የሚሸጡት፣ በተለይ ይሄ አትክልት ቤቶቹ ምናምን። ሬስቶራንቶቹ ግን most of ኦቹ use የሚደረጉት በእንትኖች ነው፣ በቻይናውያን ነው እንዳየሁት። So እዚህ ጋር እንደምታዩት ዊም ማርኬት ይባላል። እዚህ ገብተን እስኪ የቻይና ነገር ካለ እንገዛለን። Noodle ኡ ምናምን check እናደርጋለን። Guys ተከታተሉ። So guys እንደምታዩት ይሄ የቻይና ኢንዶሚን ስንት ነው የዋጋው? 300 ወይ 400፣ 300 ወይ 400 ይታያችኋል። ይሄ በጣም ውድ ነው። አይ no፣ እኔ የፈለግኩት እኮ hot noodle አይቼ ነበረ እንትን ላይ ምናምን፣ ቲክቶክ ላይ ምናምን አይቼ ነበር። ይሄ 2X 3X የሚል ምናምን ነበረ። እንደውም አይተሽ እኮ ታውቂዋለሽ። እሱ እዚህ ላይ 2X 3X የሚል ይኖሮ ያለው ነበረ። So አይ ይሄኛውም ይሄ የሚያቃጥል ነው አይደለ? በቃ ለማንኛውም guys ሌላ ቦታ ያው እዚህ ራሱ እያከበዱ ነው መቅረጽ ምናምን እያሉ። So ምን እናደርጋለን? ይሄንን እንገዛለን ማለት ነው። Guys እንደምታዩት በቃ የሌለ የሌለ ነገር ነው ያለው። ምን ምን እንደሆነም አይታወቅም። አሁን ይሄ የቺፕስ ነው ግን የጊንጥ ሊሆን ይችላል። So ብቻ በጣም አስገራሚ አስገራሚ ነገሮች ነው ያሉት guys። እዚህ ጋር እንደምታዩት ጊንጥ አለ። ጊንጥ መግዛት ትችላላችሁ guys። የአሳማ እዩት፣ እዩት የአሳማውን ስጋ፣ የአሳማ እግሩ ምናምን ማለት ነው። እኔ ያለ አልመሰለኝም ነበር ስዞር እንደዚህ፣ ግን ይሄ like የራሳቸው ሱፐር ማርኬት ነው። So this is በጣም amazing ማለት ነው። ጊንጥ ምናምን ያው እዚህ ጋር ደግሞ የታሸጉ የጊንጣ ጊንጥ ምግቦች። So guys እንዳያችሁት ሱፐር ማርኬቱ ኧረ በስመ አብ የሌለ ነው ብቻ ያው በቃ ያያችሁትን ይመስላል። ጊንጥ ምናምን ምናምን በስመ አብ ለማውራትም አልተመቸኝም። ለማንኛውም ይሄን ኢንዶሚን ገዝተናል። ሌላ ኢንዶሚን የለም። ያ 2X 3X የሚባል አለ የሚያቃጥል፣ ሁለት two times ምናምን የሚባል፣ ይሄን የገዛ ነው። So እቺን ሄደን ቤት እንሞክራታለን። ዝም ብለን experience ደግሞ 300 ብር ነው። የኛ ሀገር እኮ ስንት ኢንዶሚን ይገዛል መሰላችሁ? ስድስት ይገዛል እኮ።
ቸነሁ ቸነሁ ቸነሁም እያተው ቸነሁ።
ርላሽ የቻይና እንትን ይገርማል። ዋጋቸው እውነት በጣም ውድ ነው። So ለማንኛውም ገብተን ይሄን እንሞክረዋለን guys። እንዳያችሁት የቻይና ታውን ይሄን ይመስላል። በቃ ትንሽዬ ነች፣ ከግማሽ በላይ አትክልት ቤት ነው።
ከግማሽ ወደ አትክልት ቤት ነው። በቃ ቻይናዎቹ ወደዛ ነው most of ያሉት። ወደዚህ እንዳያችሁት አበሻ ብቻ ነው ያለው። ወደዚህ አበሻ ነው። ወደዛ እንዳለ ቻይና የራሳቸው ሬስቶራንት ምናምን own ያደርጋሉ። የራሳቸውን ይሄ ምንድነው ስሙ የራሳቸው የሆነ ሱፐር ማርኬት አላቸው። ከአንድ ሁለት ሶስት አላቸው። አሁን የገባንበት ነው ትልቁ እዚህ አካባቢ ያሉ ትልቁ ሱፐር ማርኬት እሱ ነው። ለማንኛውም እቤት ሄደን እንሞክረውና rate እናደርገዋለን። አብራችሁኝ ቆዩ።
A few inches later.
እሺ guys፣ አሁን ቤታችን ገብተን ኢንዶሚኑን እንደምታዩት አዘጋጅቼዋለሁ ማለት ነው። እስኪ ሶሱን አብረን እንጨምራለን። በጣም ነው የገረመኝ እኔ ይሄ ሁላ ሶስ ምን ስለሆነ ነው? እነሱ አሁን ማን ለማስፈራራት ነው? እያያችሁት ነው። Like ሶስት ሶስት ሶስ ማለት ነው። ይሄ በጣም ብዙ ነው ለእኔ ማለት ነው። እውነት ለመናገር አስፈራራኝ እንዴ! በጣም ነው የሚያቃጥል ይመስላል። እስቲ እንግዲህ እየጨመርን እንሞክረዋለን ማለት ነው። እንግዲህ በመቀስ ቆረጥ ቆረጥ አድርገን የምናየው ይሆናል ማለት ነው። እንደምታዩ ኧረ ጠብ ጠብ አላለም። ዘይት ነው እንዴ ነገር? ኧረ ጉድ ፈላ። ዘይት ነው መሰለኝ። ኧረ ሚጥሚጣም አለው። ኧረ ጉድ ፈላ። ኧረ ጥቁረቱ guys ምን እንደሚመስል የሌለ ነው። በጣም የሌለ ነው እንደምታዩት ከሆነ። ደግሞ ሌላም አለው። እኔ ይሄ noodle አሁን እንደው ማስፈራሪያ ነው፣ noodle ነው ሽታው ራሱ ፓፓፓ በርበሬ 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 ነው የሚለው። ይሄ እንትን ሲሰራ ምንድን ነው ስሙ? ዶሮ ሲሰራ እሱን ነው የሚለው የላችሁ ሽታው ፓፓፓፓ። እስቲ ደግሞ ሌላውንም እንጨምራለን። By the way ይሄን ሁላ እንድበላ እንዳትጠብቁ። By the way በጣም ከባድ ነው፣ ያቃጥላል ብዬ አስባለሁ እንዲሁ ሳየው። ምክንያቱም እኔ ከዚህ በፊት ለእናንተ ለማሳየት ብዬ እንላቀስ ምግብ ቤት ሄጄ ለመጀመሪያ ጊዜ ነው የታመምኩት ጨጓራዬን። የዛን ዕለት ማለት ነው እንዴት እንዳመመኝ እኔ ነኝ የማውቀው። አንድዶኝ ማለት ነው። እቺ ደግሞ እንትን ነች፣ ምን እንደሆነም አይታወቅም። ጉድ እኮ ነው። ውስጣቸው እንደሌለ ነገር የለም። አይ ቻይና። ይሄን ጨመር ጨመር አደርጋለሁ ቀምሰውና የተወሰነ እንትን እንላለን። ይሄ ራሱ ነው በርበሬ ራሱ ነው መሰለኝ guys። አሃ ካነሳችሁ ነው የሚሆነው። አይታችኋል፣ ተመሳሳይ ይሄ ራሱ ነው። ቆይ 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 በዚህ እናዋህደውና አሁን እንሞክረዋለን እንጂ ዝም ብሎ መደርገምማ ጥሩ አይደለም። ኢንዶሚኑን ትንሽ በጣም አበሰልኩት። አይቼው አላውቅም እንደዚህ አይነት ኢንዶሚን እና ኢንዶሚን አልኩኝ noodle ኢንዶሚን ለምዶብኝ እኮ ነው። ኢንዶሚን ኢንዶሚን የሚባል ነው ይመስለኝ። So ትንሽ ማሰል ማሰል ላድርጋትና እንመለሳለን። እንደምታዩት guys ይሄን ይመስላል ማለት ነው። ማሰል ማሰል ነው ያልኳት የፈጠነ ግን እውነት በቃ ራሱ እንትን እንትን ነው የሚለው፣ በርበሬ በርበሬ ነው የሚለው። በስመ አብ እስቲ እንሞክረው። እኔ ካቃጠለኝ by the way ሲጀምር ይሄን ሁሉ አልበላም። እኔ ልንገራችሁ ለሙከራ ነው፣ ዛሬ እናደርጋለን በሚለው ነው እንጂ ዶሮ ወጥ ዶሮ ወጥ ነው የሚለው ራሱ flavor ኡ ማለት ነው። እውነት ሚጥሚጣው በርበሬው ነው መሰለኝ። ያው በመጀመሪያ ጉርሻ በምንም ታምር ልትቃጠሉ አትችሉም። ትንሽ ትንሽ መጥቷል። እስኪ አንድ ሁለት ሶስት እንድገመውና እናየዋለን። ለየት ያለ ጣዕም ነው። እንትኑ ራሱ ይለያያል፣ noodle ኡ ራሱ ይለያል። እኔ ቀምሼ አላውቅም። ከኢንዶሚን ውጪ ሌላ noodle አልበላውም እኔ። እና ይሄ ረጅም ነው፣ ወፈር ይላል ምናምን ይጣፍጣል። እስካሁን አላቃጠለኝም። እንዴት እንደሆነ I don't know። አድርጌበታለሁ እኮ ይሄኛውን አድርግበት እንዴ። ጥቁረቱ እኮ ሲያስፈራ እኮ ስታዩት እኮ። አሬ ይጣፍጣል። ይሄ ምን ያቃጥላል ደግሞ? ወይ እንግዲህ ምናልባት ሙሉውን ስትበሉት ሊሆን ይችላል የሚያቃጥላችሁ። Or ደግሞ ቅድም እንዳልኳችሁ እዛ ሱፐር ማርኬት የፈለግኩት የነበረው ሌላ ነበር እና ያኛው ነው በጣም የሚያቃጥለው። 3 times 2 times ምናምን የሚባል አላቸው እና ያው ይሄኛው ብዙም አይደለም ማለት ነው። እውነት ለመናገር በዚህም ቪዲዮ አላየውም ይመስለኛል ቲክቶክ ላይ ምናምን። ያኛው ነው በጣም ሲሞከርና ሲባልለት የነበረው። So guys ይሄ አያቃጥልም ምንም፣ ከሰርን 300 ብራችንን። ወይኔ ወይኔ፣ ሌላኛው ቦታ ገብቼ ብሞክር ይሻል ነበር፣ ግን ያው መቅረጽ አይቻልም ምናምን እያሉ ስለነበረ በቃ ደበረኝ። እኔም ሙዴን አጠፉት ታውቃላችሁ፣ የመስራት ሀሳቤን። በታሪኬ ሊያቃጥለን አይችልም እንደ ሀበሻ። ምክንያቱም የሚያቃጥል ነገር ስትበሉ እንደምትሉት ነው እንጂ ይሄ ምናምን እንዴ እንላቀስ በጣም ነው የሚያቃጥለው። ከዚህ በጣም ስላችሁ like literally በጣም ነው የሚያቃጥለው።
የመጨረሻ ማለት ነው። So አያቃጥልም፣ ግን ምግቡ ይጣፍጣል። ዶሮ ወጥ ዶሮ ወጥ ነው የሚለው እያልኳችሁ በቃ መጀመሪያ ሳሸተው ነው የታወቀኝ። ይሄን የዶሮ ወጥ flavor ነገር ከኛ ወስዶት ነው፣ ያው ኮፒ ነው ኮፒ፣ የተለያየ ነገር የላቸውም። ሳይ በቃ noodle ኡ ይሄን ይመስላል እንዳያችሁት። የተለየ ነገር እኔ በጣም expect አድርጌ ነበር እንዳያችሁት። መጀመሪያ ፈርቼ ነበር፣ ግን ምንም የሚያቃጥል ነገር የለም። Normal ያቃጥላል የተወሰነ፣ ያው የኛ ሚጥሚጣ ስንበላ ወይም ደግሞ የሆነ የሚያቃጥል ነገር ስንበላ ያለው አይነት reaction ነው ያለው። So ምንም የተለየ ነገር የለውም። እንዳያችሁት በቃ አሪፍ የሆነ noodle ነው፣ ይጣፍጣል እንጂ አያቃጥልም። Normal የኛ ሀገር የሚያቃጥል አይነት ሶስ ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በነገው ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ ቻው።